የሚሰራበት ቦሌ አካባቢ ዲዛይን የሚባል አለ እና እሱ እንዳጋጣሚ ይሄ እንትን አሰሪ ነበረ። እኔ ደግሞ ልሰራ ስራ ልቀጠር ነበር ሄድኩኝ እዛ እና ፈተና እንድፈተን እሱ ነበር መጀመሪያ ፈተና የሚፈትነው እና እሱ ሲፈትነኝ በዛ ነው የተዋወቅነው። ከዛ በኋላ የሆነ የድርጅቱ አንዳንድ እንትን አሉ፣ ውሎች ምናምን አሉና ስለዛ እያስረዳኝ ምናምን ስም የተዋወቅኩት ምናምን ነገር በዛን ሰዓት ያው ለስራ ብቻ ማለት ነው። ከዛ በኋላ እንደውም ከወንድሜ ታላቅ ወንድሜ ያለ ከእሱ ጋር ነበር የሄድኩኝ። ከዛ እስኪ ከዚህ በኋላ እዚህ የምትሰራ ከሆነ ተዋወቁ በደንብ አንተ ማግዛት ምናምን አለው እና እንደውም እለዋለሁ ሁሉ ጊዜ በጣም ነበር ያናደኝ በዛን ሰዓት ማለት ነው። ለምን እንዴ ከኋላው ነበርኩኝና ተዋወቃት አንተ ምናምን ሲለው ምን ያደርግላታል ስሜ ምናምን ነገር ነበር ያለው የዛን ሰዓት ማለት ነው። ከዛ በኋላ በጣም ተናደድኩኝ።
እና የ management ስራ ላይ ነበረ እኔ የነበርኩትኝ። ልጆች ይመጣሉ፣ ባለሙያዎች ይመጣሉ፣ እንፈትናለን ምናምን ያለውን ነገር arrange እናደርጋለን፣ የሚቀጠሩትን እንቀጥራለን፣ ያው የሙያ ብቃት እናያለን ምናምን ብዙ ነገር ነበረ እና በአጋጣሚ እሷ መጣች። በጣም በቀን 300 ሰው እንደዚህ ይመጣል እና እነዚህን ሁሉ ነው የምንፈትነው እና በጣም ነው የሚደክም የነበረው ስራው። መጣች፣ ተፈተነች። አሪፍ ነበር የሰራችው የነበረው። እንዴት ነው ምናምን ወንድሟ እያወራኝ ነበር፣ እሷም እያወራችኝ ነበር እና ተዋወቁ፣ ስም ተለዋወጡ እና አላለኝ። አሁን እሷ አወራችው እሱን አይ ስታልፍና ስትመጣ እንተዋወቃለን፣ ካላለፈች ስሜ ምን ያደርግላታል አልኩኝ እና በጣም ተበሳጭታ ነበር ያለኝ ማለት ነው። ከዛ አጋጣሚ ሆኖ test ኡን አለፈች። Then በማግስቱ ጠራናት። ከዛ በኋላ ስራ ቦታ ላይ ገባች። በቃ እንደዚህ እያለ ያው እየቀጠለ ሄደ ማለት ነው ትውውቃችን እሷ እንዳለችው።
ያው እንዳልኩሽ በዛ እንትን ይለኝ ስለነበረ አንዳንድ ነገር ያማክረኛል። የሆነ ቸገረኝ ስለው ያ ችግር ቀለል አድርጌ እንዳየውና የሆነ በጣም እንትን እንድለው ነበር የሚያደርገኝ ማለት ነው። ከዛ እንዲህ እንዲህ እያለን እናወራለን በስልክ፣ ስልክ መደዋወል ተጀመረ፣ በመጻጻፍ ተጀመረ ምናምን። ከዛ አንዳንድ እንዳልኩሽ በጓደኝነት ስለቀጠልን አንዳንድ የራሴ ነገር አናገረው ነበር ምናምን። እንዲህ እንዲህ እያለን እኩል አይነት ስሜት ነው የተሰማን እኛ፣ ማለት አንዱ ቀድሞ አንዱ እንትን ብሎ አይደለም ፍቅር እንትን ስንል። ከዛ በኋላ የሆነ ጊዜ ነው እንትን ያለኝ የጠየቀኝ እሱ፣ ጓደኛ አለሽ እንዴ ምናምን ነገር እንደማለት አለ አይደል? እንደዛ ብሎ እንትን ሲለኝ አይ የለኝም እንዲኖረኝም አልፈልግም ምናምን ነገር አለ የመግደርደር ነገር እንደዛ አልኩት። ችግር የለውማ ከሆነማ እንደውም ይቅር ምናምን ነገር እንደማለት አለኝ። ይቅር ስለው እንደገና ተመልሶ አረ አይደለም ከሌለሽ ብሎ እንደገና ወደ ጥያቄው ገባ ማለት ነው። እንደዛ ሲጠይቀኝ ያው ነገ ዛሬ አላልኩም እሺ ነው ያልኩኝ። ያው ውስጤም ስላለ ፍላጎቱ በዚህ ቀጠልን ማለት ነው።
እኔ እናቴ ነች ያሳደገችኝ እና mother ም ያሳደረችው ተጽዕኖ አለ። ታናሽ እህት አለችኝ። ብዙ ነገር አይቻለሁ እና ለሴቶች ያለኝ አመለካከት ትንሽ ለየት ይላል እና treat ላደርጋት ሞክር ነበረ ያላትን እሷን ብቻ ሳይሆን actually ያው እዛ የነበሩትን ሴቶች ባለሙያ ብዙ ጊዜ በእሷ ደረጃ ያሉ ባለሙያዎች ሴቶች ናቸው አብዛኞቹ እና እነሱንም ጭምር treat አደርግ ነበረ። ምንድን ነው በጣም special የሆነ ነገር እሷ ላይ የነበረው ወታ ታዝን ነበረ። ብቻዋን ነበረች። ያው ከሰዎች ጋር ታወራም ትመጣለች፣ headphone ታደርግና ስራዋን ትሰራለች። ከዛ በኋላ ምንድነው ሌሎቹ share ያደርጋሉ፣ እርስ በራሳቸው idea share ያደርጋሉ። At least some ነገር ይቀልላቸዋል። እሷ ግን በቃ ብቻዋን ዝም ብላ አውርታ ምናምን ትሄዳለች እና ስታዝን ሳያት ምንድን ነው የመጀመሪያ እንደውም የጠየኳት አርግዘሽ ነው ነው ያልኳት። የመጀመሪያ ጥያቄ እያለቀሰች ነበር ያገኘኋት እና አርግዘሽ ነው ምናምን ስላት አይ አይደለም ምናምን አለች። እና በእንደዛ እያለን በቃ ብቸኝነት ሰምቶሽ ነው ምናምን ስላት አዎ አለችኝ። በቃ ምንም ችግር የለውም እኔ ያለው የምትፈልጊው ነገር ልታወሪኝ ትችያለሽ ምናምን አልኳት። በዛ እያለ በቃ እየቀጠለ ሄደ ማለት ነው።
ከማውራታችን በፊት ሲጀመር ማለት ነው single ብቻው አይመስለኝም ነበረ። እንደዛ በአብዛኛው ሴቶች ስለሆነ እኔ ደግሞ በኋላ ስለገባው ብቻው አይመስለኝም ነበረ። የሆነ ሴት አለች ነበር የምለው እና ለዛ ነው የማላስበው የነበረ መጀመሪያ ማለት ነው። እና ትኖራለች ብዬ አስብ ነበር። ከዛ በኋላ ወደ ፍቅር ከገባም በኋላ ግን በስራ እንኳን of course ቀንሷል። እንዲህ በጣም እንትን ስለምለው አዎ ቀናለሁ እንዴ እና እንትን ስለው እናገረው ነበረ ማለት በትንሹም ቢሆን እናገረው ነበር። እሱም ደግሞ ያው ለመቀነስ ይሞክር ነበር። Totally በኋላ ላይማ በቃ እንትን መራቅም ጀመረ። በስራው ብቻ አለ አይደለ በሩቁ ነገር ሆነ እና ያው ቀና ነበር ግድ ነው። እሺ ከዛ በኋላ ያው እንዲቀጠል የተወሰነ እንዲህ ፍቅር ከጀመረን ከኮሮና በፊት ነበር፣ ኮሮና ከመግባት በፊት እና ለተወሰነ ጊዜ ነበረ የቆየ ነው ስልሽ ኮሮና ከመግባት በፊት። ከዛ ልክ እንደገባ እኔ እና እሱ ከስራም ወጣን ቅነሳ ተብሎ ከወጣን በኋላ ድንገት ነው የወጣነው። ምንም ያወቅነው ነገር የለም እና በዛን ሰዓት ስላልተዘጋጀን እሱም ባዶ ኪሱ እኔም ባዶ ኪሴ ነበር በዛን ሰዓት እና እሱ ራሱ በጣም ከባድ ነበረ። ከዛ በኋላ የሆነ ሰዓት እኔ ተከራይቼ ነበር የምኖረው ብዬሻለሁ ለብቻዬን እና የሆነ ቤተሰብ አለ እዛ ግቢ ተባልኩኝ በዛን ሰዓት ማለት ነው። እዛ ለመኖር ማለት ነው። እዛ ገባውና የተወሰነ ጊዜ ቆየሁ። ከዛ እንደዛ ስኖር የሆነ የሆነ ነገር ተፈጠረ እዛ ቤት ማለት ነው። እኔ ላይ እሱ አይደለም ቤተሰብ ሚስቱ ናት። እና እሷም እንዳለሽ የሆነ ችግር አለባት እና የሁለት ሴት ልጆች አባት ነው እሱ። ከዛ ደግሞ ሰራተኛ አለሽ ምናምን ብቻ ደስ የሚል ቤተሰብ ያለው ነው። ስገባም እሱን አይቼ ነው፣ ቤተሰብነታቸውን አይቼ ነው። እና ድንገት ነው ከልጆቹ ጋር ነበር የምተኛው መኝታ ክፍል የመጀመሪያ ማለት ነው። እና ድንገት የዛን ቀን እኔ ስራ አምሽቼ ነው የምገባው እንዳለሽ ስራ እዛ ማለት ነው። እና ገባውና ለብቻዬ ክፍል ተዘጋጅቶልኝ ጠበቀኝ። ድንገት በዛን ቀን ማለት ነው፣ አልተነገረኝም። እና እዚህ ነው የምተኘው ምናምን አለኝ ልጆቹ ምናምን። ከዛ እንዴ ለምንድን ነው እዚህ የምተኛው ምናምን ስላቸው ለብቻዋ ይደረግላት ተባለ አሉ። ከዛ ድንገት ሲሆንብኝ አንደኛ ነገር ደስ አላለኝም። ለምን ታች ነው ground ማለት ታች ያለ ክፍል ነው። ሁለተኛ ደግሞ ሰራተኛዋ የምተኛበት የነበረው እኔ የተሰጠኝ ማለት ነው። ሰራተኛዋ ልጆቹ ጋር ሄደች እና ደስ አላለኝም። ለምን እኔ እንጃ ደስ አላለኝም ብቻ በዛን ሰዓት ይሁን ብዬ ገባሁ። ገብቼ ልክ የዛን አምሽቶ ነው የሚመጣው ሰውዬ ሲጀመር ከመጀመሪያ እና አምሽቶ ሲመጣ ከፍቶ ክፍላችን ከልጆቹ ጋር ያለው መጀመሪያ ከፍቶ ሰላም ብሎን ምናምን አለ አይደለም ይገባል። ከዛ የዛን ቀን ተኝቻለሁ። በጣም ደክሞን ነው የምንገባው፣ ትራንስፖርት ምናምን ስለሌለ ከቦሌ እዛ እንትን ነው የምንሄደው፣ መሪ አካባቢ ነበር የምንሄደው እና ድንገት አልሰማሁትም። ሲከፍትም ቁልፍ የለውም ሲጀመር ዝም ብሎ ነው የሚዘጋው በሩ እንትኑ የተኛሁበት ማለት ነው። እኛ ተኝቼ ከፍቶ ገብቶ እዚህ አጠገቤ ላይ ነው ቁጭ ያለው ማለት ነው። እና 8 ሰዓት ምናምን ይሆናል ሰዓቱ እና መጥቶ ድንገት እጅ ሲነካኝ ነው የተሰማኝ የሆነ ሰዓት ላይ እና ስነቃ ቁጭ ብሏል። በዛ ላይ ጨልሟል ምናምን ነገር መብራት የለም አላበራም። ከዛ ድንግጥ አልኩኝና እንዴ ምን ነው ምናምን አሁን ገብተህ ነው ምናምን አልኩት። ከዛ አይ አይደለም ላወራሽ ፈልጌ ነው እንቅልፍ እምቢ አለኝ አለኝ። እንዴ እና ታዲያ ሄዳ ልጆቹ ጋር አውራ እንጂ እኔ ምን ታደርጋለህ? እኔ ልተኛ ነው ምን ታደርጋለህ? ሲጀመር ምን ታደርጋለህ እዚህ አልኩት። ከዛ መብራት ላበራ ስል ጠፍቷል አለኝ። አይ መብራት የለም ጠፍቷል፣ ግን በእርግጠኝነት ነበረ። ለምን ከውጭ በመስተዋት እያየው ነው፣ መስተዋት አለው እና እንደዛ አልኩት። ላብራ ስል አይ ጠፍቷል ምናምን ነገር አለኝ። ከዛ በቃ ውጣልኝ አልኩት። በጣም ፈራው በዛን ሰዓት። ለምን በጣም ትልቅ ሰው ነው። በዛ ላይ አስቢው ምን ሊያደርግ እንደሚችል እና በጣም ከመፍራት የተነሳ በቃ ትወጣልኝ እንደሆነ በጣም ውጣልኝ ምናምን ነገር እያልኩ እንትን ስል ስለ ህይወቱ ሚስቴ እንዲህ ታመመችብኝ፣ እንዲህ እኮ ነው የሚጨነቀው ምናምን ነገር ያልሆነ ነገር ያወራል። ያን እኮ ምን ላድርግህ ታዲያ? እሱ ጠዋት እናወራለን ውጣልኝ ማለት ቀስ ብዬ ላናግረውና ይውጣ ብዬ ነው ማለት የሆነ ነገር ብል ፈራሁት በጣም። እና እንደዛ አልኩት። በጣም አስቸገረኝ። ልጮህ ነው አልኩት። ወይ ልጮህ ነው ሚስትህና ልጆች ፊት ላዋረድክ ነው። ልጁ በጣም አትጠብቂውም እንደዛ ይሆናል። ትልቅ ሰው ነው፣ እንደዛ ያደርጋል ብለሽ የማትጠብቂው አይነት ሰው ነው። ለዛው ነው ላዋርድክ ነው ውጣልኝ አልኩት። እኔ እኮ እንደዚህ አይደለም ምናምን ብሎ የሆነ እጄ ሊይዘኝ ሲሞክር ተነሳውና በር ልከፍት ምናምን ስል ኧረ እወጣለሁ ምንም እኮ አላሰብኩም እኔ ለምንድን ነው እንደዚህ የምታስብ ምናምን ነገር አለኝ እና ወጣ። ማለት እኔ ላይ ምንም ነገር አለ እግዚአብሔር ይመስገን፣ በእግዚአብሔር ኃይል እንጂ በእሱ አይደለም። እሱ የሆነ ዓላማ ነበረው ሲገባ ወጣልኝ። ከዛ በኋላ ልተኛ አልቻልኩም። በቃ ማለት እስካሁን ማለት ምንም እኔ ላይ ምንም ባያደርግም ግን እስካሁን ከአእምሮዬ ሊወጣ አይችልም። እና በዛን ሰዓት ምናልባት ከእሱ ጋር ባልተዋወቅ እሱ ባይኖር ኖሮ አስቢ ምን እንደሚሆን ህይወቴ። እሱ ከዛ ቤት ባያወጣኝ ከዛ ቤት ባልወጣና በዛ ሰዓት ስራ አልነበረኝም፣ ምንም ነገር አልነበረብኝም። እሱ ይዞኝ ባይሄድ አስቢ ምን ሊሆን፣ የት ነው የምሄደው? አንደኛ ነገር እንዴት ነው የምወጣው? ግራ ተጋብቼ ነበር። ግን እግዚአብሔር ይመስገን በሰላም ወጣው። ምንም ምንም የተፈጠረ ነገር አልነበረ እና ከዛ በኋላ ነው እሱ ከቤተሰብ ያስተዋወቀኝ። በቤት ገባው። እግዚአብሔር ይመስገን በሰላም ቀጠለ።
ከዛ ሁሉ በፊት ከመጀመሪያው ልነሳልሽ እና እዛኛው ላይ ያለን ከኮሮና ቅነሳ መጥቶ ከመውጣታችን በፊት more ቅርርባችንን እንዲያውቅ ያደረጋቸው ትንሽ ስታመም ነበር፣ ያማት ነበረ እና ባልቻ ሆስፒታል ነበር እና እዛ ትሄድ ነበረ እና ይዣት ትሄድ ነበረ። ስራ ትቼ ወጣና እሷን ይዣት ትሄድ ነበረ ምናምን ነገር እና even if አለቃዬ ራሱ አወቀ። It's okay ሰው መርዳት አሪፍ ነው ምናምን ይለኛል። እና እሺ በቃ ምንም ቢሉ I don't mind፣ እኔ ላመንኩበት ነገር ስለማንም ስለምንም ግድ የለኝም። ማድረግ ያለብኝን ነገር ነው ማድረግ ያለብኝ እና ይዣት ይሄድ ነበረ። ጣፊያ ነበረ ህመሟ፣ ጣፊያዋ ላይ ነበረ ህመሟ እና መርፌ ነበረው የሚሰጧት መድኃኒት በደም ስር ምናምን ይገባ ነበረ እና በጣም ከባድ ነበረ። አሁን የምታየው ሰውነት እንደውም ወፍራም ነው ማለት ይቻላል፣ ያኔ የነበረችበት ማለት ነው። ከብቸኝነቷም አንጻር ምግብ አትበላም ምናምን ምናምን ነገሮች ቤት ላይ ያለው ነገር ትንሽ stressful ነች። ስትመጣ ከአክሱም ነው የመጣችው የነበረው በዚሁ ሙያ ላይ እና ከአክሱም ስትመጣ ለመጀመሪያ ጊዜ ነው አዲስ አበባ የመጣችው። በሁለተኛ ወር ላይ ነው እኛ መስሪያ ቤት የተቀጠረችው እና ማንንም አታውቅም፣ እኛን ነው የምታውቀው። እና ከዛ ስትመጣ የነበራት ታላቅ ወንድሟን ነው የምታውቀው ማለት ነው። ከቤተሰብ ተለይታ አታውቅም። እዛው round ነበር የምታደርገው አክሱም አካባቢ ላይ ማለት ነው። እና አንደኛ ከሰዎች ጋር ለመግባባት ሀሳቧን share ለማድረግ ምናምን በራሱ ተጽዕኖ አሳድሮባታል። ሁለተኛ ደግሞ በተፈጥሮዋ ማታማክሪያት ከሆነ የተወሰነ የተወሰነ ነገር እየቀነስሽላት እየቀነስሽላት ማትሄጂ ከሆነ በጣም panic የመሆን ነገር አላት። የመጨነቅ full of stress የመሆን እንደዚህ አይነት ነገር አላት እና ያ ሁሉ ተደራርቦ ነበር በፊት ላይ ያለው እና በጣም ግንኙነታችን እንዲጠነክር ያደረገው እሱ ነው። የሌሎቹን ሀሳብ ለመቋቋም ያስቻለን እሱ ነበረ። ከዛ በኋላ ኮቪድ መጣና ስራ ቆመ። ያው ቅነሳ ተደረገ፣ እረፍት በሚል ወጣን። ልክ ስንወጣ ያላሰብነው ነገር ነው። ኮቪድ ይመጣል ብሎ ማንም አያስብም። ያው ከስራ አባረራለሁ ብሎ ሊያስብ ይችላል ሰው።
እንደዚህ በጣም በትጋት በምንሰራበት ምናምን ምናምን ሁኔታ ላይ ሌላ future እንጂ እኛ የምናስበው ኮቪድ ይመጣል ብለን አናስብ ነበር እና ኮቪድ መጣ። እኔም ያኔ mother ጋ ነበር የነበርኩትኝ። Mother ጋ ገባው። እሷም ተከራይታ ነበር የምትኖረው፣ ወደ ቡልቡል አካባቢ ነበረ። ከዛ የሆነ ጊዜ ላይ የእናቷ ቤተሰብ የሆነ ሰው ከብቸኝነቱ እዚህ ቤተሰብ አለ እዚህ አካባቢ እና እዛ አካባቢ ሁኚ ምናምን የሚል ነገር አቀረበላት። እሺ ችግር የለውም አለች። ከዛ በኋላ move አደረግን። ነበርኩኝ አብሬያት፣ ያው ታክሲ ምናምን አነጋገርኩላት ነው። Move አደረገች። ከዛ ተቀበሏት፣ መኖር ተጀመረ። ቤተሰቧ የሆነችው ሴትዮ፣ እዛ የነበረችው ሴትዮ mental case ነበረባት። ከዛም በዛ mental case የተነሳ ከቤት አትወጣም ምናምን፣ ልጆቿን take care አታረግም፣ አትሰራም። ቤት ውስጥ ነበር፣ አንድ ክፍል ውስጥ ነበር የምትቀመጠው። ባልየው ነበረ ስራ የነበረው። ምን ተፈጠረ? የሆነ ጊዜ ላይ like ገብታ ተኝታ እያለች ገብቶ እንደ ማውራት፣ ለምን እኔ ሚስቴ እንደዚህ ሆና ምናምን ነገር አብረሽኝ እንድትሆኝ እፈልጋለሁ ምናምን አይነት ነገር እና ቢችል ሁሉ ወደ ሌላ አይነት action የማሳየት እና የመቀየር ነበር። ሌሊት ነው እንግዲህ አስቢ፣ 7 ሰዓት 8 ሰዓት ላይ በር ተከፍቶ ገብቶ ምናምን ነገር ወንድ ካጠገብሽ ስታገኝ ከእንቅልፍሽ ስትነሺ በጣም ከባድ ነው። እንደዚ አይነት ነገር ተፈጠረ። ከዚያ በማግስቱ ጠዋት ነገረችኝ። ልነግርሽ አልችልም። በህይወቴ ብዙ የደነገጥኩባቸው አጋጣሚዎች አሉ። በጣም confuse የሆንኩባቸው አጋጣሚዎች አሉኝ። እንደዛ ቀን confuse ሆኜም ደንግጬም አላውቅም። አንደኛ ለሴት ልጅ ካለኝ አመለካከት፣ ሁለተኛ በጣም ነው ማፈቅራት፣ በጣም ነው የምወዳት። ብቸኛ ነች፣ እኔ ነኝ ያለኋት፣ ማንም የላትም ከጎኗ እና የልጆች አባት ነው። እንደዚህ አይነት ነገር expected ም ነው unexpected ም ነው፣ ወይው ይለያያል እና እንደዛ አይነት ነገር feel አላረኩም ነበረ። ያ ነገር ተፈጠረ ብላ ስትነግረኝ በቃ immediately ምንድን ነው፣ እኔ እንደነገርኩሽ mother ጋ ነው ያለሁትኝ፣ ግንኙነታችን ይህን ያህል define አላረኩላትም ምናምን። Mother ነው ያናገርኳት። በቃ እቤት መግባት አለባት፣ እንደዚህ እንደዚህ አይነት ነገር ተፈጥሮባታል፣ እሷን ማጣት አልፈልግም፣ ብዙ ነገር ሊፈጠር ይችላል። Even if በዚህ ግንኙነት እንኳን futurity እንኳን ባይኖረው ሌላ ምንም ነገር ባይፈጠር አንድ life save ማድረግ አለብን በቃ አልኳት። Mother ም እንደዛ አይነት ነገር ብያትም አላውቅም። ሴት ጓደኛ ኖረኝ አስተዋውቂያትም አላውቅም። እንደዚህ አይነት ነገር ተፈጥሮ አያውቅም ቤት ውስጥ እና ለመጀመሪያ ጊዜ ስለሆነ በቃ ግራ ገባት። በቃ እሺ ትምጣ ተባለ። አሁን ቤተሰቦች ወንድሞቼን አናግር ምናምን እህቶችን ተባልኩ። ታላላቆቼ ሌላ ቦታ የሚኖሩ ነበሩ። አማከርኳቸው እና ያው ተነጋግረን ወሰንና መጣች ወደ ቤት።
በጣም በሚገርምሽ ነገር የእሱ እናት እመብርሃን ምስክሬ ናት። እንደ እናቴ በቃ ደስ ብሏት ነው የተቀበለች። ለምን ሲጀመር ከኔ በፊት ብዙ ሰዎች ያልወለደቻቸው ብዙ ሰዎች ተንከባክባለች፣ አሳድጋለች፣ ለጥሩ ነገር አድርሳለች። እኔ ስትቀበለኝ የመጀመሪያ አይደለም የልጇ ፍቅረኛ ሁኜ ተዋውቂያት ይቅርና ሌላ የማታውቃቸው ሰዎች እንኳን ብዙ ነገር ጥሩ ነገር አድርጋለች እና በጣም በሚገርምሽ ሁኔታ ደስ ብሏት ነው ተቀበለችኝ። እንደ ቤቴ፣ እመብርሃን ምስክሬ ናት። እንደ ቤቴ ነው የገባው ማለት ነው። በስነ ስርዓት ታናሽ እህቱም አለች። ታላላቆቹ ፈቀዱልኝ፣ ተዋወቁኝ ምናምን። እዛ አይኖሩም። ታናሽ እህቱ ነው የምትኖረው እዛ እና ታናሽ እህቱ እና እናቱ ናቸው እዛ የሚኖሩት እና በጣም እኔ ይሄን ልልሽ አልችልም። በጣም የሚገርም ፍቅር ነበር። አሁን በቅርቡ አይደል የተጋባ ነው። የሚገርምሽ ነገር ከ2 ዓመት በላይ አብረን ኖረናል አንድ ቤት ውስጥ። Even አንድ አልጋ ላይ ነው የምንተኛው። ብቻ አንድ ቤት ውስጥ ነው የምንኖረው። እንግዲህ እሱ ለእኔ ያለው ክብር ነው የምነግርሽ። በዛ ላይ የቤት ሰዎችን አደራ አለበት ማለት በደንብ ባያውቁትም ግን እኔ ከነገርኳቸው እና በስልክ የሚያዋሩት የተነሳ አደራ ብለውታል። እና ከ2 ዓመት በላይ አንድ ቤት እየኖርን አንድ ቀን ከከንፈር ውጭ ያለፈ ግንኙነት አልነበረንም። ማለት የዛሬ ደስታ ሳይሆን ከዚህ በኋላ የምንኖረው ህይወት ይበልጣል ይለኝ ነበረ። ምንም አይነት ግንኙነት አልነበረንም። እግዚአብሔር ምስክሬ ነው። ላታምኚ ትችያለሽ፣ ግን ምንም አይነት ግንኙነት አልነበረንም። ለምን? አንደኛ የቤተሰቦች ቃል አለበት፣ ሁለተኛ ደግሞ እኔ አላቅም ብቻ እኔ ያለው ክብር ነው ልበል እና ደግሞ ሁሌ እኔ ማግባት የምፈልገው እንዲህ እንዲህ ነው ብለው ነበረ። እኔ ማግባት የምፈልገው ያው በቤተ ክርስቲያን ነው የተጋባ ነው እንዲህ እንዲህ ነው ብለው ነበረ እና ያ ፍላጎቴም ሁሌ የምመኘው የነበረ ነገር ለማሳካትም ሊሆን ይችላል። ብቻ ብዙ ብዙ ነገር አለ ምክንያት እንደዛ እንዲሆን ያደረገው እሱ። በዚህ ሰዓት እንግዲህ ጊዜ ያሳይሽ ሰው ወንድና ሴት እሳትና ጭድ በሆነበት ጊዜ አንድ ቤት እየኖርን ግን ክብሬ ጠብቆልኝ እስካሁን ኖሬ ነበረ። ከአንድ ወር ከምናምን በፊት ነው የተጋባ ነው እና እንዳሰብኩት ሁሌ የምመኘው እንደነበረ በመብርሃን ፊት ቃል ገብቶልኝ አገባኝ።
መጀመሪያ ድንግል ማርያም ክብር ምስጋና ይግባት። ያው የእኔ አቅም አይደለም እግዚአብሔር ፍቃዱ ስለሆነ ነው። እኔ አቅም ኖሮኝ እኔ አድርጌው ሳይሆን ያው እግዚአብሔር ፍቃዱ ነበረ፣ ያንን አደረገው። እንደዛ ብንለው ይሻላል እና እግዚአብሔር ከፈቀደ ደግሞ ምንም ነገር አይከብድም። ምንም ማድረግ አይሳነው፣ ምንም ቃል የለም፣ ምንም ማድረግ አይሳነውም እና በእግዚአብሔር ሚስት የእግዚአብሔር ስጦታ ነች ይላል ቅዱስ ቃሉና የሰውን ስጦታ እንኳን እንዴት ነው በክብር የምናስቀምጠው? እንዴት ነው የምንወለውለው? እንዴት ነው የምንንከባከበው? የራሳችን መንገዶች አሉን። እናቴ ነች የሰጠችን ብለን ሀብላችንን ወይ ጆሮ ጌጣችንን ወይ የሆነች ነገር እንዴት አድርገን ነው የምናስቀምጣት? ሰው እንዲነካብን አንፈልግም። እናታችንን ከፈጠረልን፣ ሀገራችንን፣ ሁሉ ነገራችንን ከፈጠረልን፣ ሁሉ ነገራችንን ከሚሰጠን እና መጨረሻ ላይም ሁሉ ነገራችን ከሆነው ከእግዚአብሔር የተሰጠንን ስጦታ ደግሞ አንደኛ እሱ ነው የሚጠብቅልን፣ ሁለተኛ ደግሞ እንዴት ነው የምንጠብቀው? ሁላችንም የየራሳችን መልስ አለን ከዚህ አንጻር ማለት ነው። እና እሱ ሲጨመርበት ደግሞ ሁሉም ነገር ይሆናል እና በዛ መልኩ ነው ህይወት የቀጠለ የነበረው። By the way በጣም የእሷን እናት፣ በጣም የእሷን አባት ቤተሰቦች በጣም አመሰግናችኋለሁ። በጣም ትልቅ ክብር ነው ያለኝ ለእነሱ። በእውነት እውነቴን ነው የምልሽ። እኔ እዚህ አዲስ አበባ ተወልጄ ነው ያደግኩትኝ። የትኛውም አባት የትኛውም እናት ልጇን በክብር ጠብቃ ልትድር በቤተ ክርስቲያን ስርዓት የምታስብ እናት፣ እሷ ማለት ለእናቷ አንድ ልጅ ነች። እናቷ ከሷ ውጭ ልጅ የላቸውም። አባቷ ልጅ አላቸው በእርግጥ ግን እናቷ ልጅ የላቸውም። እሷን ደግሞ ያሳደገቻት እናቷ ነበረች። እና እንግዲህ አስቢው የእግዚአብሔር ፍቃድ እንዳለ ሆኖ እሳቸው እኔ ሽማግሌ ስልክ አክሱም ድረስ እኔ በአካል አልተገኘሁም ነበረ። ታላቅ ወንድም አለኝ እና እሱ ነበር ያማከርኩት። ያው የቤቱ በታላቅነት ሁለተኛ ነው። እሱን አማከርኩትና በቤተሰብ እሱ በሚያውቃቸው ሰዎች ነበር ሽማግሌ ተላከ የነበረው ማለት ነው። ትላልቅ ሰዎች ናቸው ሽምግልና የሄዱት የነበረው። ያው እሷም በአካል እዛ ነበረች፣ አክሱም ሄዳ ነበረ። ያው ያለውን ነገር explain አድርጋላቸው ነበረ። ግን በምንም አያውቁኝም። Maybe ሊያዩኝ እንኳን የሚችሉት በምንድን ነው? ፎቶ አብረን ተነስተን ስለነበር እዚህ በአብረ ቆይታችን እዛ ያንን ፎቶ አይተው እና እግዚአብሔር ላይ እና እሷ በቃ እሷ የመረጠችው ነገር ልክ ነው ብለው ስላሰቡ ነው። ከዚህ በፊት እንደዚህ አይነት ሰው select አድርጋ ምንም አይነት ጥያቄ አቀርባላቸው አታውቅም። እና እንደዚህ አይነት ጥያቄ አቀርባላቸው ምናምን ስትነግራቸው ምንም አይነት ያው ቤተሰብ እናውቀዋለን፣ የሁላችንም ቤተሰብ እናውቀዋለን። ሴት ልጅ ስትጠየቅ ወንድ ልጅ ምን ያህል ፈተና እንዳለበት እናውቃለን። እነሱ የነበራቸው ነገር ግን በጣም የሚገርም positivity ነበረ። ሽማግሌ ተቀብለው አስተናግደው ልጃችሁ ለልጄ ተባብለው ሲሸኙ እኔን አላዩኝም ነበረ። እሷ ላይ በነበራቸው እምነትና ከኔ ጋር ባወሩት በስልክ ብቻ ነበረ ማለት ነው። እና በዛ መልኩ ሆኖ ነው ሽምግልናውን እሺ ብለው ወደ እዚህ ተመልሳ መታ። ከዛ በኋላ ነው እንግዲህ እግዚአብሔር የሚቀጥሉትን ጊዜያቶች ቆይተን እንደገና ደግሞ ይህንን ሁሉ ደግሞ ተሰርቶ በቁርባን ለመጋባት የበቃ ነው ማለት ነው። ይህ በእንዲህ እንዳለ by the way ሽምግልናውን ጨረሳ ምናምን ነገር ልትመጣ ስትል I think በ19 ነው የመጣችው ነበረዋል። በ19 ነው እዚህ የመጣችው መስከረም or ጥቅምት ጥቅምት ነው መስከረም በ19 ነበር ወደዚህ የመጣችው። በ24 ጦርነት ተጀመረ እና already ተዘጋ ከተማው ማለት ነው። Still እስካሁን ያው አልተከፈተም። የእግዚአብሔርን ስራ ነው የምነግርሽ። እና ተዘግቶ ቢሆን ኖሮ ምንድን ነው የሚሆነው? እኔ እስካሁን የማስበው እና በጣም ነው የሚዘገንነኝ የነበረው። ተዘግቶ ቢሆን ኖሮ የ2 ቀን የ3 ቀን difference ነው። Imagine እንግዲህ በጣም ብዙ ነገሮች happen ሊያደርጉ ይችላሉ በዛ መሀል ማለት ነው። ከዛ ወታ መታ እግዚአብሔር ፍቃዱ ሆኖ ደግሞ ተጋብተን የእኛም መጋባት ለእናንተ እናንተ ማየታችሁ ይኸው ለዚህ በቃን እና እግዚአብሔር ይመስገን። ይሄን ልልሽ ፈልጌ ነው።
ቅድም እንደነገርኩሽ እኮ ነው። ያው እኔ ብቻዬን ነበር እዚህ የምኖረው ብዬሻለሁ። ምናልባት እሱ ባይኖር አሁን ያለሁበት ቦታ ላይ አልሆን ይችል ነበረ። ለምን የመጡ ችግሮች እየባሱ እየባሱ ነበር የሚመጡት እና በዛ ሁኔታ እሱ ባይኖር፣ እሱ የሆነ ነገር ባያደርግና ባይወስን እና ከእውነት ከልቡ ባይወደኝ እና የሆነ እኔን ለማዳን የሆነ ነገር ባያደርግ ኖሮ አሁን ያለሁበት ቦታ አልገኝም ነበረ። ለምን በጣም አስቸጋሪ ጊዜ ነበረ። ሰው የለኝም ሌላ፣ እሱ ብቻ እሱና እሱ ብቻ ነበር የቀረብኩኝ በዛን ሰዓት። ስለዚህ ምን ልበልሽ፣ ያው አሁን ያለሁበት ነው የእሱ ውለታ፣ አሁን ያለሁበት ህይወት ነው። በቃ እየኖርኩት ያለሁት ህይወት ነው። እዚህ ያደረሰኝ እሱ ነው። ይሄ ነው ልል የምችለው።
ሰው በማይታመንበት ሰዓት እኔን አምናኛለች፣ ሳፈቅራት ተፈቅራልኛለች፣ ራሷን አሳልፋ ሰጥታኛለች። ከዛ ቤት ነይ እኔ ጋር ግቢ ስላት እኔ ምን አይነት ቤት ውስጥ ከገባን በኋላ እኔን አታውቀኝም። ውጪ ነው የምንተዋወቀው፣ ውጪ ነው የምናወራው። ማንኛውም ሰው ውጪ ላይ ምንም ሊሆን ይችላል። እንኳን ለእሷ ሴት በክብር ተገኝቶ አይደለም፣ ማንም ሴት ቢኮን ብዙ እንሆናለን፣ የሚታወቅ ነገር ነው። እና ቤት ውስጥ ከገባን በኋላ ምን እንደሚፈጠር አታውቅም። እና እምነት ጥላብኛለች። እኔ ትልቁ ውለታዋ ነው የምለው ለዛሬ እንድንበቃ በቃ አምናኛለች፣ ራሷን ሰጥታኛለች። እኔን ማመኗ ነው ለዚህ አበቃን ብዬ አስባለሁ። ትናንትና ነይ ግቢ ስላት ባትገባ ኖሮ፣ አፈቅርሻለሁ ስላት እሺ ባትል፣ እኔም አፈቅርሃለሁ ባትለኝ ኖሮ፣ እንጋባ ስላት እሺ ባትለኝ ኖሮ፣ ይህን ሁሉ ነገር ባናሳልፍ ኖሮ ዛሬ እዚህ እኔም አልገኝም ነበረ። እና ይሄ ትልቅ ውለቷ ነው፣ እምነት በእኔ መጣሏ፣ እኔን ማመኗ በጣም ትልቅ ውለቷ ነው። እስከ ምንም ነገር ዋጋ ከፍልላታለሁ። መጎዳት ካለብኝም መሞት ካለብኝም እኔ by the way I don't mind ለራሴ። በፊት ከእሷ ጋር ግንኙነት ባልጀመርን ጊዜ ከእናቴ ጋር በጣም close የሚባል ግንኙነት ነበረን እና ለራሴ ግድ አይሰጠኝም። ለእናቴ ነበር በጣም ግድ የሚሰጠኝ እና እሷ ብትኖርልኝ፣ እሷ እኔ ከእድሜ ሁሉ ቀንሶ ቢሰጣት ነው ሁሌ የምመኝ የነበረው። እና እኔ ብሞት ነገ ብሞትም ግድ የለኝም። አሁንም እሷን ደግሞ በጣም ነው የምወዳት፣ በጣም ነው ማፈቅራት። እስከምንም ነገር እኔ መስዋዕትነት ለመክፈል ዛሬም ነገም ከነገ ወዲያም ምንም እግዚአብሔር በሚያውቀው ምንም የምሰስተውም የምደብቀውም ነገር የለም። ግን እግዚአብሔርን የምለምነው ነገር ከጎኗ አትነጥለኝ ነው። ሁሌም ከጎኗ አብሬያት ልሆን፣ ልደግፋትና protect ላደርጋት እፈልጋለሁ። ይሄ ሁሌ ከልቤ የምለምነው ነገር ነው። ከእሷ በፊት እንዲያደርገኝ ሁሌም እፈልጋለሁ። እሷ እኩል እንድንሞት ነው የምትፈልገው። ከእሷ በፊት እንዲያደርገኝ ሁሌም ይሄ የዘወትር ጸሎቴ ነው። እውነት ለመናገር የምወዳቸውን ሰዎች ሳጣቸው ማየት አልፈልግም። የራሴ በቃ እምነት ነው። ከዛ ውጪ በእኔ እምነት ነው እንግዲህ ልጆቻችን ደርሰው፣ እግዚአብሔር ፍቃድ ሆነው ልጆቻችን ደርሰው ልጄ በእኔ ቦታ ሆኖ አለሁልሽ እስኪላት ጊዜ ድረስ እግዚአብሔር ከጎኗ እንዲነጥለኝ አልፈልግም። ሁሌም አብሬያት ልሆን እፈልጋለሁ። ሁሌም ድካሟን ልካፈል እፈልጋለሁ። ህመሟን ልካፈል እፈልጋለሁ። ሁሌም ሁሌም ጥላዋ ልሆንላት ነው የምፈልገው። የቀን ብቻ ሳይሆን የማታም ጥላዋ ጭምር ልሆንላት ነው የምፈልገው እና እስከምንም ድረስ ለእሷ መስዋዕት ለመክፈል ምንም የምሰስተው ነገር የለም ዛሬም ነገር።
እኔ እስከሚባል አይነት ነገር አይደለም። ማለት ከእሱ ውጪም ምንም አይነት ህይወት አይኖረኝም ሲጀመር።
እሱ ካለ ነው ህይወት የሚስተካከለው የምኖረውም። እሱ ከሌለ ደግሞ ምን አይነት ህይወት እንደሚኖረኝ አላውቅም። ሲጀመርም ያን ነገር እንዲፈጠርም አልፈልግም። ስለዚህ ለእሱ ይሄ ሁኜ ከተባልኩኝ መሆን በቃ ሁሌ ዝግጁ ነኝ እንጂ ሲጀመር ምንም ጥያቄ ውስጥ አይገባም። በቃ ምንም እሆንለታለሁ። የመጣውን ሁሉ እቀበላለሁ። ለሱ ሁሉም ነው የምወድለት። ግን መጀመሪያ ላይ እንደወደው ማለት ባህሪው እንዳለ ሆኖ እሱ እንዳለ ነው ተይው። ከ physical የሚባለው ግን አቋሙ እወድለታለሁ በጣም እና
ቦርጫም ሳልሆን በፊት ነው።
አዎ፣ አሁን ቦርጫም ሆነ። አቋሙ እወድለታለሁ። ይሄ dimple ኡ በጣም ነው የምወድለት። ሲስቅ አይኑ ማልወደው ነገር የለም። እና ጣቱን እወድለታለሁ። የእጅ ጣቱ ይቀጥላል ግን ይበቃል።
እኔ የምወድላት ነገር አለኝ። ጣቷን፣ የመጀመሪያ ጣቷን ነው በጣም የወደድኩት የነበረው። ጣቷን በጣም ነበር የምወደው የነበረው። ከዛ ከንፈሯን ወደው ነበር። ያው ምንም አልወደው ነገር የለኝም። Specially እነዚህ እወዳቸዋለሁ።
በጣም በሚገርምሽ እሱ ተናዶ አያውቅም ማለትም ይቻላል። በጣም በቃ በትንሽ ነገር በጣም እናደዳለሁ። እኔ ጥፋተኛ ሆኜ እሱ ሳያጥፋ እንኳን ይቅርታ የሚጠይቀኝ እሱ ነው። እኔ ጥፋተኛ ለምን ያ ያለው ሁኔታ ይሄ መነጋገሩ ምናምን ነገር በቃ ይሄ ግጭቱ እንዲቆም የኔ መናደድም እንዲቆም ቶሎ ብሎ እሱ ይቅርታ ይጠይቃል። ተናዶ አያውቅም ጭራሽ። እኔ በጣም እናደድ
እንዲከፋት አልፈልግም። እኔ በጣም ነው ማፈቅራት። ብቻዋን ነች። እኔ ነኝ ያለኋት። እናቷም አባቷም ወንድሟም እህቷም ነኝ። የእሷ ብዙ ኃላፊነቶች አሉብኝ፣ ብዙ አደራዎች አሉብኝ እና እሷ ስትናደድ እናቷ ሆናለሁ። ስትናደድ፣ ስትስቅ ባሏ ሆናለሁ። ስታጠፋ አባቷ ሆናለሁ። ብቻዋን ስትሆን ጓደኛዋ ሆናለሁ። እንደዚህ እያልኩ ሁሉንም ቦታ እያዳረስኩኝ፣ ያ ማለት ግን እሷም ለእኔ እንደዛ ሆነች። እኔም ሲከፋኝ፣ እኔም ማማክረው ነገር ሲኖረኝ በሁሉም ቦታ ላይ እሷም እንደዛ ነች። ለእኔም እናቴም ወንድሜም እህቴም አጋሬም ሁሉ ነገር።
ምንም አይደል።
ምን መሰለሽ፣ ለምን እንደዚህ ሆነ ትልና ከዛ በኋላ ልታስረጃት የሚቀጥለውን ጥያቄ ስትጠይቂያት አትናገርም። በቃ ዝም ነው የምትለው። በቃ ዝም። እሺ በቃ የእኔ ጥፋት ነው፣ so sorry፣ በቃ ይለፍና ከዛ በኋላ ምንድነው ትረጋጋለች። ስትረጋጋ ግን ስናወራበት ትቀበለዋለች። አዎ ልክ ነህ፣ የእኔ ጥፋት ነበረ፣ በቃ sorry፣ እኔ ነኝ ያጠፋሁት። በመናደዷ ሰዓት የምታሳየው ባህሪ ነው እንጂ ጥፋቷን ላለመቀበል የምታደርገው ነገር አይደለም። በነገሮች ስለምትበሳጭ ቶሎ ያንን ነገር ታሳየዋለች። ልክ ያቺ moment ካለፈች በኋላ ግን ትቀበልና sorry ትላል።
ያው የኔ ቤተሰብ እንደነገርሽ ክፍለ ሀገር ናቸው ያሉት፣ ትግራይ ውስጥ ማለት ነው። እና ያው ፍቅረኛ ይዣለሁ ምናምን ብዬ አልነገርኩም መጀመሪያ። ለምን አንደኛ ነገር ራሴን እርግጠኛ መሆን አለብኝ ብዬ አስብ ነበር። ለቤተሰብ ለመናገር በጣም ብዙ ነገር check ማድረግ አለብሽ እና አልተናገርኩም ነበር መጀመሪያ። ትንሽ ትንሽ ባይሆን እየቆየን እየቆየን እሱ ቤት ከገባው በኋላ ምናምን ትንሽ mother ማናገር ጀመርኩኝ፣ በስልክ ማለት ነው። እንዲህ እንዲህ የሆነ ጓደኛ ነው ያልኳት ሲጀመር እንጂ እንዲህ አይደለም። ቀስ በቀስ እየለመደች እንዲህ ቀስ በቀስ እያናገርኳት ምናምን እሷ እያወቀች እያወቀች መጣች። ያው father እና ሌሎች ቤተሰብ ግን ከአንድ አመት ሲሆነን ነው በአካል ሄጄ ነገርኳቸው። እኔ ያው አባቴ ሲጀመር እንደዚህ አይነት ብዙ እንትን አይልም፣ ማለት እኔ የምወደው የምፈልገው ሰው ካለ ጫና የለውም እኔ ላይ፣ ፈቃደኛ እንደሚሆን አቅ ነበር እና ሄጄ በአካል አናገርኳቸው። ፈቃደኛ ሆኖ ደስ አለው። እሱ ግን ያው ቢተዋወቀው ደስተኛ ነው እሱ። በስልክ ምናምን ያናገረው ነበረ እና ስለ እሱም አንዳንድ ነገር አናገርኩት። ያው በጣም እንዲያምን አደረኩት። ያው እኔ ስለማውቀው በደንብ እና ያናገርኩት። ከዛ በኋላ በዛን ሰዓት ሽማግሌ እንዲላክ አደረኩኝ። ያው በሱ በኩል ማለት ነው።
ጋብቻችን ደስ ይል ነበረ። በሩጫዎች፣ በጭንቀቶች፣ በፈተናዎች የተሞላ ነበረ እና ለጥር 29 actually ምን አለ መሰለሽ፣ ምን ስንጠብቅ ነበር መሰለሽ? Already 2 አመት ጠብቅና
2 አመት
ከምናምን አንድ ላይ ሆነን ጠበቅን። 2 አመት ከ5 ወር፣ አዎ፣ ከ5 ወር ከ4 ወር አካባቢ ጠብቀናል። አንደኛ የመንገዱ መዘጋት፣ እሷ እንደነገርኩሽ ለእናቷ አንድ ልጅ ነች እና እሳቸውን የመጠበቅ፣ ከዛሬ ነገ ሀገሪቷ ሁኔታ ይሻሻላል እና እዛ ሄደን እንጋባለን። ጽዮን ማርያም ነበር ለመጋባት የምንፈልግ የነበረው። አንደኛ እሳቸውን ወግ ማዕረግ ለማሳየት ነው። ሁለተኛ እሷ እዛ ማገባ ከሆነ አንቺ ጋር ነው መጥቼ ማገባው የሚል ስለት ስለነበራት እዛ ሄደን ማግባት ነበረ የኛ ሀሳብ የነበረው ማለት ነው። እና ይሄን ነበር ሁሌ እየጠበቅን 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 የምንኖረው። ከዛ ቀጠሮ እንይዝ ነበር ለራሳችን፣ አይ የሚቀጥለው ዓመት እዚህ ወር ላይ እንጋባለን እንላለን። Then ደግሞ የሚቀጥለው ከ6 ወር በኋላ እዚህ ቀን ላይ እንጋባለን እንላለን። ሁሉም ቀኖች እየመጡ ያልፋሉ፣ እየመጡ ያልፋሉ ማለት ነው። ከዛ በዚህ ሂደት ውስጥ በቃ የማይፈታ ነገር ሆነ እና እሷም ከነ ክብሯ ነው ያለችው። የቤተሰብ ግፊት ነበር። የንስሐ አባታችን የትምህርት የሃይማኖት ትምህርት ግፊት ነበረ። አንድ ላይ የኖራችሁ መጋባት አለባችሁ የሚል ነገር ነበረ። አሰብንበት። የጓደኞቻችን ግፊት ነበር። አሰብንበት። ከዛ በቃ እግዚአብሔር የፈቀደው ነው የሚሆነው አልን። እግዚአብሔር የፈቀደው ሊሆን ቻለ። በዛ መሀል ላይ ምን ነበረ? ኡራኤል ነበረ፣ የካሳንችስ ኡራኤል ነበረ። እኔ ደግሞ እዚህ ስለት ነበረኝ እና እዚህ ከሆነ አንተ ጋር መጥቼ ነው ማገባት ብዬ ተስዬ ነበር እና እዛ ለመጋባት ሄድን እና ፐርፎርማ እንትን ነበረው፣ ፎርሙላዎች ነበሩት እና እነዛ ፎርሙላዎች ምን ነበሩ? አንደኛ ያላገባ ነበር። ያላገባ already እኔ ማቅረብ እችላለሁ። እኛ አዲስ አበባ ነው ያለው ቅጹ already ወረዳ ምናምን እዚህ ነው ያለው። እሷ ማቅረብ አትችልም። ያ ካልቀረበ ደግሞ ጋብቻችሁ መፈጸም አይቻልም በቤተ ክርስቲያን የሚል ነገር መጣ። ለምንድን ነው በቤተ ክርስቲያን ጋብቻ እየፈጸሙ እየዋሹ ልጅ አስቀምጦ ምናምን ወልዶ ምናምን ነገር በቤተ ክርስቲያን ሄዶ ተክሊል አድርጎ ቆርቦ ይጋባል ሰው? እና ያንን risk አባቶቻችን ወስደው እስር ቤት እየገቡ በዛ የተነሳ ከሁለታችንም ጋር የተጣራ መስፈርት ካላቀረብን መጋባት የማንችልበት ሁኔታ ተፈጠረ። አስቢ እንግዲህ ይህን ሁሉ ጊዜ ጠብቀናል። ብዙ ብዙ ነገሮች በእኛ ህይወት ውስጥ አልፈዋል። At the end of the day እንደዚህ አይነት ነገር happen ሲያደርግ በስማ በቃ ምን አይነት ስሜት ልበልሽ፣ በቃ ምን አይነት ስሜት ልበልሽ የተፈጠረው ማለት ነው። ተስፋ መቁረጥም ነበር፣ ግራ መጋባትም ነበር፣ what's next የሚል ነገር ነበረ። Already ለ family በቃ ምንም እኛ በቤተ ክርስቲያን ስርዓት ስለሆነ ይህን ያህል ይኖራል ብለን በበፊቱ ስለምናውቅ ይህን ያህል ይኖራል ብለን አላሰብም ነበር እና ለቤተሰቦቻችንም አንዳንድ ነገር እንድንዘጋጅ ተናግረን ነበር እና እንደዚህ አይነት ነገር happen ሆኖ ሲመጣ እኛ ጋር ሲደርስ በስመ አብ ወወልድ ወመንፈስ ቅዱስ፣ በቃ የሚገርም፣ እኔ ምን ልበልሽ፣ በቃ ላይሆን ነው፣ ላንጋባ ነው። እሺ እንዴት ነው የሚሆነው ይሄ ነገር፣ እንዴት ነው የሚሆነው የሚለው ነገር ውስጥ ገባ ማለት ነው። Then ንስሐ አባቴም እግዚአብሔር ይስጣቸው፣ የኡራኤል አስተዳደርም እግዚአብሔር ያክብርልኝ፣ እግዚአብሔር ይስጣቸው። እሳቸውም 2 ቀን ተመላለስኩኝ። ወረዳ ላይ ሄጄ አናገርኩኝ። በዚህ አጋጣሚ የወረዳ 8 አስተዳደርንም በጣም አመሰግናለሁኝ እና አናገርኳቸው። ችግር የለውም እናንተ ያው እኛን ስለሚያውቁንም በዕለት ተዕለት ግንኙነትም በምንም ስለሚያውቁን የነበረ እኛ የእኛ ልጆች ስለሆናችሁ እናግዛችን እንመሰክርላችኋለን፣ ያለውን ነገር confirmation እንሰጥላችኋለን የሚል ነገር መጣ። ከዛ የመጨረሻው ቀን ላይ ገባሁኝና ሐሙስ ቀን ነበረ፣ ገብርኤል ነበር የዛን ቀንም። እሷ ከዛ የመጣችውም ያ ሁሉ ነገር ከዛ ሁሉ አልፋ የመጣችውም ገብርኤል ነበረ። ያን ሐሙስ ቀንም እሳቸውን ገብቼ ሳናግርም የገብርኤል ቀን ነበር። ገባሁኝና አናገርኳቸው። ዋና አስተዳደሩ ነበሩ። ዋና ጸሐፊው ነበር እያነጋገርኩ መለስ የነበረው። እስኪ በቃ ያለው ነገር አሳማኝ መረጃ የእሷን የትምህርት document ቷን፣ expire ቢያደርግ መታወቂያዋን ምናምን ያለኝን መረጃ በሙሉ ሰብስቤ ነው የቀረብኩት የነበረው ማለት ነው ዋና ጸሐፊው ጋራ። እነዚህ ላለማግባቷ ምስክር አይሆኑ፣ ግን at least ማን ስለመሆኗ ሊናገሩልን ይችላሉ የሚል ነገር መጣ። ከዛ በኋላ ምን ተፈጠረ? ዋና አስተዳደሩ ይምጡ ተባለ። በዛን ባልኩሽ ሐሙስ ቀን ነበረ። እሳቸው መጡ፣ ገባን፣ አናገርኳቸው። እንደዚህ እንደዚህ ነበረ፣ እንደዚህ እንደዚህ ስለሆነ ያው እሷ ባለው ወቅታዊ ጉዳይ ምክንያት ያላገባ መቅረብ አትችልም ምናምን አልናቸው። በቃ እኔ በጣም የሚገርመኝ ነገር ምንም ያሉን ነገር አልነበረም። በቃ ስጋና ደሙን መቀበል እኛ ልንከለክላችሁ አንችልም። እግዚአብሔር ቤት ነው የመጣችሁት። ለእግዚአብሔር ነው መታመን፣ ሰው መታመን ያለበት ለእግዚአብሔር ነው። ስለዚህ ያው ያለው ነገር እስኪረጋገጥ በእርግጥ document ኣችሁን አንሰጣችሁም፣ risk ስላለው ማለት ነው። ግን መጋባት ትችላላችሁ የሚል ነገር አቀረቡልን። እኛ document ኡ ላይ አይደለም የምንፈልገው ነገር ያለው መጋባቱ ላይ ነው። የምንፈልገው ነገር ያለው እስከዛሬ የጠበቅነውን የእግዚአብሔርን ክብር ማስጠበቅ ላይ ነው። እሷም እኔም ቤተሰቦቻችንም ፈጣሪም የደከመበትን ነገር ከግብ ማድረስ ላይ ነበርን እና ምንም ጉዳይ አልሰጠንም ስለ document ኡ። ከዚያ በኋላ በቃ
ያው እሱ እንዳለው ነው። በዛን ሰዓት ያ የቤተ ክርስቲያኑ ያለሽን ነገር እሱ ሲያጋጥመን ትንሽ ፍርሃት ላይ ነበረን። ምክንያቱም ሌላ ሌላ ነገር ጨራርሰን ቤተሰብ አብቆ ቀን ተቆርጦ ምናምን ነበርና ያ ነገር እንትን ሲለን በዚህ ነገር ደግሞ እንትን ልንል ነው እንደገና ሊጓተትብን ነው ወይ ብለን ትንሽ ፈርተን ነበረ። ግን እኔ እንደውም እሱ ትንሽ እየፈራ ነበር። እኔ ደህና ነበርኩ። ለምን መሰለሽ ሊሳካ ሲል ፈተና ይበዛል። ለምን በጣም ብዙ ፈተና አሳልፈናል አይደለ? አሁን ሊሳካ መሆኑን ነው በቃ እንደዚህ እየገጠመን ያለ ሊሆን ነው በእርግጠኝነት ይሆናል እያልኩት ነበረ። እኔ እንጃ ጭንቅላቴ ውስጥ በቃ እንደዛ ነው የሚሰማኝ። ለምን በዚህ ምክንያት እዚህ ላይ ደርሰን እቺ ነገር አስቀረችን ልንል አንችልም። እና እንደዛ እያልኩት ነበር። ግን እግዚአብሔር ይመስገን እንደ እምነታችን ያው ተሳካ።
ቲጂ በጣም ነው የምወድሽ፣ በጣም ነው የማፈቅርሽ፣ በጣም ነው የማከብርሽ። ረጅም እድሜ ጤና እመኝልሻለሁ። እኔን የመሳሰሉ የአንቺን አንቺን የመሳሰሉ ልጆች ወልደሽልኝ ደግሞ ከእነሱ ጋር አብረን ደግሞ ረጅም እድሜና ፍቅር እንድናሳልፍ እመኛለሁ። አፈቅርሻለሁ።
ይህም በጣም ነው የምወድህ፣ ያው ታውቃለህ፣ በጣም ነው የማፈቅርህ። ሰው በሌለኝ ሰዓት ሰው ሆነህልኛል። አባት፣ እናት፣ እህት፣ ወንድም፣ ባልም ፍቅረኛም ሁሉ ሆነህልኛል። ማርያምን አንተ ስላለህልኝ በጣም ደስተኛ ነኝ። እኔ በቃ እድለኛ ነኝ፣ እድለኛ ነኝ ማለት እችላለሁ። በጣም ደስተኛ ነኝ በህይወቴ። በጣም ነው የማፈቅርህ፣ በጣም ነው የማከብርህ። እድሜ ልኬ ከአንተ ጋር እንደሆነ ነው የምፈልገው። መብራን መጨረሻችን ታሳምርልን። ደግሞ ወልድልሃለሁ ጸባይ ከለ።
ዛሬ ያው በአካለ ስጋ ከኛ ጋር ባይኖሩ ነገ ይኖራሉ። እግዚአብሔር ፍቃዱ እንደሚሆን እርግጠኛ ነኝ። የእሷን እናትና አባቶች ቤተሰቦች በሙሉ በጣም በጣም ነው የማከብራችሁ፣ በጣም ነው የማመሰግናችሁ፣ እጅግ በጣም ነው የማመሰግናችሁ። እግዚአብሔር ደግሞ ይህ ቀን አልፎ አብረን እንደምንሆን አምናለሁ። ከዛ ውጭ እናቴ በጣም ነው የማከብርሽ፣ በጣም ነው የምወድሽ፣ በጣም ነው የማመሰግነው። ለዚህ ቀን እንድበቃ ትልቁን ነገር ያደረግሽልኝ አንቺ ነሽ። ብዙ መስዋዕትነት ከፍላለች እና ለዚህ ደርሼላታለሁ። በጣም ነው የማመሰግንሽ እናቴ። ከዛ ውጭ ደግሞ ታናሽ እህቴን በጣም ነው የማመሰግናት። በጣም ነው የምወድሽ። እንደ ታናሽ ሳይሆን እንደ ታላቅ የምትሆን እህት ነው ያለችኝ እና በጣም ነው የማመሰግነው።
ያው መጀመሪያ ያው እዚህ ያደረሰን እግዚአብሔር ነው። ሁሉም እንዲስተካከል ችግሮቻችን እንድንቋቋም ማለት በጣም ጉልበት እንዲኖረን እና እንድናልፋቸው ያደርገን እግዚአብሔር ነው። መብራን ከነ ልጇ ክብር ለሷ ይሁንና ከእሷ በታች ደግሞ ያው ነግሬሻለሁ መጀመሪያ ላይ ልክ ስመጣ እንደ እናት ሆና የተቀበለችኝ እናቱ የእሷ አለች። በቃ አንቺ ነው የምላት እናቴ ናት። በቃ ማርያምን እናቴ የሆነች እናት ናት። እና ስመጣ እንደ እናት ሆና ተቀብላኛለች። የእሱ ታናሽ እህትም እንደ እህቴ፣ ሁሉም ቤተሰብ ተቀብለውኛል ደስ በሚል እግዚአብሔር ይመስገን። እንዲህ በቃ ቤተሰቦቼ እንዳሉ ያክል እንዲሰማኝ አሁን ቤተሰቦቼ አጠገቤ የሉም፣ ግን እነሱ ልክ የእኔ ቤተሰብ ሆኖ እንዲሰማኝ አድርገውኛል። በጣም ፍቅር የሆኑ ቤተሰብ ናቸው እነሱ። በጣም አመሰግናለሁ። ከዛ ደግሞ የኔ ቤተሰቦችም አመሰግናለሁ። ምክንያቱም እዚህ እንድደርስ በስርዓት እንዳድግ እዚህ ያለሁበት ህይወት እንድደርስ እናቴም እሷ ናት ያሳደገችኝ። ማለት ብዙ በሚባል እድሜ ከእሷ ጋር ነው ያደግኩኝ። ከአባቴ የተወሰነ ጊዜያቶች ነበር የኖርኩኝ እና እናቴ በጣም ነው የማመሰግነው። አሁን ያለሁበት አሁን የደረስኩበት የእሷ ልፋት ነው። ያው አሁን አጠገብ የለችም፣ ግን አመሰግናለሁ ባለችበት። አባቴም አመሰግናለሁ። ከቤተሰቦች እወዳቸዋለሁ። እግዚአብሔር ምሎት ምናልባት አገኛቸው ይሆናል። ማለት አባትና እናቴ፣ እህት ወንድሞቼ፣ ቤተሰቦቼ ሁሉም ጠቅላላ ያሉት ትግራይ ውስጥ ናቸው። አክሱም እና ካገኘኋቸው ያው ወደ 2 ዓመት ሊሆነኝ ነው በአካል ማለት ነው። ድምጻቸው ከሰማሁ ደግሞ ያው ወደ 1 ዓመት ሊሆነኝ ነው። እንዴት እንዳሉ በምን ሁኔታ እንዳሉ አላውቅም። ስለ እነሱ ያሉበት ሁኔታ የሚነግረኝ ሰውም የለም በዚህ ሰዓት እና አላውቅም። ስለ እነሱ የሚያውቅ ሰው ካለ እናቴ የት ምን ሁኔታ እንዳለችም አላውቅም። እህት ወንድሞቼ፣ አባቴ ምን የሆኑ እንደሆኑ በህይወት እንዳሉ እንኳን አላውቅም።